ጊዜ ሙሉ በሙሉ የሰውን ልጅ ባሪያ አድርጎ መያዝ ቆሞ ነበረ ወይስ የተወሰነም ነበረ በረሱል ጊዜ?
ኢስላም አንደኛው የመጣበት ዓላማ ባርነትን ከምድር ገጽ ለማጥፋት ነው። ገብታችኋል? ከምድር ገጽ ለማጥፋት ነው ኢስላም አንዱ የመጣበት ዓላማ። ለዚህም ነው በርካታ ቅጣቶች ላይ ባሪያ ነፃ አውጡ፣ ባሪያ ነፃ አውጡ፣ ባሪያ ነፃ አውጡ የሚል እናገኛለን። ክርስትና ግን comment ላይ አንዲት ክርስቲያን እየሳቀች ነው። ክርስትና ግን ይህን ነገር አባት ሴት ልጁን ባሪያ አድርጎ መሸጥ እንደሚችል እግዚአብሔር ደንግጓል። መጽሐፍ ቅዱስ ላይ አለ። አባት ሴት ልጁን፣ ሰውም ሴት ልጁን ባሪያ አድርጎ ቢሸጥ ይላል እግዚአብሔር። ያ የገዛት ሰው ከፈለገ ለራሱ ካልፈለገ ለሌላ ሰው መዳር እንደሚችል ምናምን ምናምን ሕግና ስርዓት ያወጣል። አባት ሴት ልጁን ባሪያ አድርጎ ሲሸጥ አስባችሁታል? ላሳያችሁ መጽሐፉ ላይ ማየት የሚፈልግ ክርስቲያን ካለ ይግባ፣ አሳየዋለሁ። ወላሂ አሳየዋለሁ። ኢስላም ግን ይህን ነገር ሊያጠፋ መጣ። በርካታ ህግጋቶቹ ላይ ይህን ያደረገ ባሪያ ነፃ አውጡ እያለ በቁርአንና በሐዲስ ላይ በጣም በርካታ ታገኛላችሁ። ባርነት ከምድር ገጽ እስኪረሳ ድረስ አደረገው ኢስላም። አያችሁ፣ ይህን ይመስላል። ላሳያችሁ፣ በቃ ላሳያችሁ። እንደ መጽሐፍ ቅዱስ አባት ሴት ልጁን ባሪያ አድርጎ ቢሸጥ አስባችሁታል? አባት ሴት ልጁን ፍየልና በግ ጋር ገበያ ነድተው ሽጦ ሲመጣ ልጄን ሽጬ መጣሁኝ ደህና ዋጋ ወጣች እያለ አስባችሁታል? ከዛ ምን ይሉናል? በእስልምና ሴት ልጅ አትከበርም ይሉናል። መለስ ብሎ ኑ ተመልከቱ ጉድ። ሰውም አለ ሴት ልጁን ለባርነት ቢሸጥ ባሪያዎች እንደሚወጡ እርሷ አትውጣ፣ ጌታዋን ደስ ባታሰኘው አለ። ጌታዋ የሚለው ያ የገዛት ሰው ነው። በቃ ለእሷ ጌታዋ ነው ያ ሰውዬ የገዛት። ጌታዋን ደስ ባታሰኘው በዋጆ ይስደዳት። ስለ ናቃት ለሌላ ወገን ይሸጣት ዘንድ አይገባውም። ግን ለልጁ መዳር ይችላል። ለእርሱ ካላስደሰተችው የገዛት ሰው ለልጁ ሊድራት፣ ያው ሕግና ስርዓት እያወጣ ነው እግዚአብሔር። ለልጁም ቢድራት አለ እግዚአብሔር ለሴት ልጆች የሚገባውን ያድርግላት አለ። ከእርሷም ሌላ ቢያጋባው መናዋን፣ ልብሷን፣ ለምንጣፏ ተገቢውን አያጉድልባት። ይህንም ሶስት ነገር ባያደርግላት ያለ ገንዘብ በከንቱ ትውጣ። አባት ሴት ልጁን ቢሸጥ እግዚአብሔር ችግር የለበት። እሺ ይህን ይመስላል። ቅዱሳን ተቀበልሽ የጌታ ሰው። እሺ ጥያቄ አለ ጠይቅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ አንድ ጥያቄ ብቻ ነው ያለኝ። እሱም አዱኛ ላይ ይሄ ዓለም ላይ ቅጣት የተፈጸመበት የሞት ቅጣት በማንኛውም ነገር ላይ ከተፈጸመለት አክራ አይቀጣም ወይስ በሌላ መንገድ?
الحدود الشرعية ሸሪዓዊ ህግጋቶች የተፈጸሙበት ሰው እዛ ኃጢአት አይጠየቅበትም እሱ።
Okay፣ በሸሪዓዊ ህግ ብቻ።
አዎ፣ ሸሪዓዊ ህግጋት አለ አይደለ? የሰረቀ እጅ ቆረጥ ወይም ገደል፣ እነዚህ ከተፈጸሙ ያ ተውበት ነው፣ በራሱ ራሱን የቻለ ተውበት ነው። ለዚህ ነው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንዲት ሴት መጣ፣ يا رسول الله إني حبلى من الزنا አለች። አንቱ የአላህ መልእክተኛ ሆይ እኔ ከዝሙት አርግዣለሁኝ፣ فطهرني አለች፣ አንጻኝ ከኃጢአቴ አለች። አያችሁ አይደል? ከኃጢአቴ አንጻኝ። ነቢያቶች ከኃጢአት ያነጻሉ ቢባል ይሄ አምላክ ናቸው ማለት አይደለም። ገብቷችኋል አይደለ? አምላክ ናቸው ማለት አይደለም በፍጹም። ከኃጢአት አንጻኝ እያለቻቸው አይ እኔ አምላክ አይደለሁም አላነጻሽም አላሏትም። ይሄ የነቢያት ስራ ነው፣ ከኃጢአት ማንጻት። ህዝቡንም ከኃጢአቱ ያነጻቸዋል ስለተባለ ሂጂ ኃጢአት ተሰሮች ስላለ ሰላም ነህ ሞኬ፣ እንዴት ነህ? ና mute ን አንሳ እንጂ ገብተህ mute ታደርጋለህ ሁልጊዜ። Mute ን አንሳ፣ comment ላይ ትሰደባለህ። ዘለቀ በላቸው ዘቅዝቃቸው። አይ አውረድሽ። እሺ ምን ነበር አንዴ፣ ምን ነበር አንዴ? አዎ እና ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥታ ሴትየዋ ምን አለች? يا رسول الله إني حبلى من الزنا فطهرني፣ አንተ የአላህ መልእክተኛ ሆይ እኔ ከዝሙት አርግዣለሁኝና ከኃጢአቴ አንጹኝ አለቻቸው። ሴትየዋ አርግዛለች። ልብ በሉ። ነቢያችን ሰለላሁ ዐለይሂ ወሰለም አሁን ህግጋቱ ቢፈጸም በሆዷ ውስጥ ልጅ አለ፣ እሷንም ልጇንም ሊገድል አይገባም። ልጁ ንጹሕ ነው። ሴትየዋ ባለትዳር ሆና ነው ዝሙት የሰራችው። ከዚያ ልጁን ስትወልጅ ጊዜ ትመጫለሽ ሂጂ አሏት። ሄደች ሴትየዋ። ወልጃለሁኝ መጣሁኝ አለች። ገና ጡት አልጣለም ልጁ። ነቢያችን ሰለላሁ ዐለይሂ ወሰለም አዘኑ ለህፃኑ። ልጁ ጡቱን ይጨርስ የመጥባት ሐቅ አለውና ከአንቺ ጡት ሲጥል ይዘሽው የዛኔ ትመጫለሽ አሏት። ሄደች ተመልሳ ጡት ጣለ። ሄደች ጡት እንደጣለ ለማሳወቅና ምግብ መብላት እንደጀመረ ለማሳወቅ ዳቦ በእጇ ሲይዘው ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር መጣች። ከዚያ መንጻት ፈልጋ እሷ አንቱ የአላህ መልእክተኛ ሆይ አሁን ጡት ጥሏል፣ ምግብ መብላትም ጀምሯል። ወጠሂርኒ ያ ረሱላላህ እባክህን ከኃጢአቴ አንጻኝ አለቻቸው። ይባቸዋል። መጨረሻ ላይ ያ ህግ በእርሷ ላይ ተፈጸመ። እየተፈጸመ እያለ ሶሓቦች ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ኢነሃ ታበት ተውበተን ለው ውዚዐት ተውበቱሃ ዐላ አህሊል መዲና ለከፈትሁም። በአላህ ስም እምላለሁኝ ይቺ ሴት ንስሐ አድርጋለች። ያደረገችው ንስሐ ለመዲና ነዋሪዎች ሁሉ ቢከፋፈል በበቃቸው ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። አየህ፣ ስለዚህ ሕዱድ ሸርዕያ ሸሪዓዊ ህግጋቶች መፈጸማቸው በሰውየው ላይ ያ ትልቅ የተውበት እንትን ነው። በቃ ያን ኃጢአታቸው ተምሯል። እሺ።
ጀዛከላሁ ኸይረን ሁሱ።
ሰለምቴዎች ግራ ተጋብተዋል። ሁሱ እያለ ነው ይሄ ክርስቲያን ልጅ። ና ግባና በድምፅ ንገረኝ እዚህ ጋር ያላ ልክ ይላል እና ምን ያክል ግራ የተጋባህ እንደሆንክ አንተ ወላሂ አሳይህ ነበር። በአንድ ደቂቃ ልክ ይላለሁ። ግባ። በቃ ካልገባህ አንድም ሶስትም ብለህ ጻፍ እስኪ comment ላይ። አንድ የግዴታ ሶስት ነው፣ ሶስትም አንድ ነው የግዴታ ብለህ ጻፍ እስኪ። በቃ ልቀይርልሽ። አንድ ሲደመር አንድ እኩል ነው አንድ ብለህ ጻፍ እስኪ።
ሁሱ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
እስልምና ውስጥ ተብሊግ አለ፣ አህባሽ አለ፣ አህለሱና ወልጀማ አለ። የትኛው ነው ትክክለኛው?
አህለ ሱና ወልጀማዓ አሰለፊያ።
እሱ ነው መከተል አለብኝ?
አዎ።
እሺ፣ ጀዛኩሙላህ ኸይራ።
ወያኩም። እሺ አድምነሽ በተራ አስገባቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሁሱ።
ሰላም ወረሕመቱላሂ ወበረካቱ።
ሰላም፣ እንዴት ነህ?
ሰላም።
ጥያቄ ነበረኝ።
እሺ።
አሁን ለምሳሌ ታህባሽ ጋር ሶላት ቆሞ መስገድ ያኔ እንዴት ይታያል?
አይቻልም። አምላክ አላህ የት እንዳለ አምላኩ የት እንዳለ የማያውቅን ሰው እንዴት ነው ተከትለህ የምትሰግደው? አሁን ما يعرفون أين هو ربهم ጌታቸው የት እንደሆነ አያውቅም። እንዴት ነው ከነዚህ ሰዎች ጋር የምትሰግደው? በዚያ ሰዓት የሞት የቀራስ እንደሆነ ሰዎቹ ድረሱልኝ በልቡ ያ ነቢይ ድረሱን። እንዴት ነው ይሄን ሙሽሪክ ተከትለህ የምትሰግደው? እሱን ተከትሎ መስገድ አይቻልም።
እና ደግሞ ሌላ ነበረኝ እና ከአረቦች ጋር እዚህ ሳውዲ ላይ ከአረቦች ጋር ሶላት ስንቆም አረቦች እኛን የመጠየፍ ይሁን ዞሮ ባላቅም እግራቸውን አይገጥሙም ከኛ ጋር ማለት ነው።
መጸየፍ አይደለም እሱ እንደዚህ ልጆች mute አድርጉ።
እግራቸውን አይገጥሙም። ያኔ ከእነሱ እግር መገጠም አለበት የለበትም ነው ሲሰገድ
ቢገጠም በእግር ቢገጠም መልካም ነው። ነገር ግን የግዴታ
እነሱ ያው በጣም ይራራቃሉ። ሶላት አብሶ ከሀበሻ ጋር ሲቆሙ በጣም ለመራራቅ ይሞክራሉ።
ለሶስተኛ ጊዜ እየነገርከኝ ነው ወንድም፣ እየሰማህ ነው። አውቃለህ ባህሪያቸውን። አዎ ይራራቃሉ። ገብቶሃል? አዳምጥ። ከተቻለ እግርና እግር ቢገጣጠም መልካም፣ ካልሆነ ግን ዘር ብለው ለመስገድ ላለመጨናነቅ ትንሽ የክፍተት ቢፈጠር ችግር የሚፈጥር አይደለም። وهذا ما أفتى به الشيخ صالح الفوزان حفظه الله تعالى።
شكرا جزاك الله خير።
ስጦታ መመለስ
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስልን መቀበል። ወአለይኩም ሰላም።
ሰላም ናችሁ ኡስታዝ?
ወአለይኩም ሰላም። ሀዲያ ተሰጣታችሁ?
እሺ ይሰማል።
ሀዲያ ተሰጣችሁ ሰጥቶ ከሆነ አንድ ሰው መልሶ ማለት ያንን አይችልም።
ጥያቄ ነበረ።
እሺ ጥያቄ ምንድን ነው?
ይሰማል አሁን?
ያው ይሰማል።
እሺ ጥያቄ ምንድን ነበረ? እንትን ዝርዝር ብር በምዘረዝር ሰዓት ማለት ነው። አንድ ሰው መጥቶ የ100 ብር ዝርዝር ዘርዝረኛ ላይ እና እኔ ጋር ያለው 50 ብር ነው። ከዛ 50 ብር ብቻ ነው ያለኝ ስለው መቆየቱ የመቆየት ሪባ አያመጣም?
አያመጣም። ድረስ በመካከላችሁ ሌላ ላይ ጨምር፣ ሌላ እስካለ ድረስ።
ሌላው ጥያቄ እንትን ቦታው ያልታወቀን ነገር መሸጥ፣ ቦታ ለምሳሌ ለይቶ ቦታው ያልታወቀን ነገር መሸጥ እንዴት?
ነገር መሸጥ አይቻልም። በእጃችሁ ገብቶ ስትጠብቁና ስታረጋግጡ ጊዜ ነው የሚሸጠው።
የእኔ መሆኑን አረጋግጫለሁ፣ ግን ጓደኞች ጋር ስለሆነ ከየት በኩል ያለው እንደሆነ የኔ ድርሻ ነው ያላወቅኩት እንጂ።
ስትሆንና ያንን ስታውቅ ጊዜ ነው የምትሸጠው ወንድ።
እና ባለፈው የሆነ ጥያቄ ጠይቄ ነበር፣ አክሲዮን የሚል ጥያቄ ማለት ነው። አክሲዮን አሁን ቦታው አይታወቅም ለይቶ ቦታውና እዛ ውስጥ ብቻ
ሙዚቃውን ዝጋው። ምን ሆናችሁ ነው ቅዱሳን? የሰላም admin ኦች ያስገባችሁ ልጆች፣ እኔ አይደለሁም ማስገባ። እሺ comment ላይ አስገቡኝ የሚሏቸው አስገቧቸው። እሺ ጥያቄ አለ? ሀሎ ወለክ ሀሎ። እሺ በተራ አስገቧቸው።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
ጥያቄ ነበረኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። Hello ሁሱ፣ ጥያቄ አለኝ።
ሄሎ ሄሎ፣ ሰላም አለይኩም።
Hello። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ ጥያቄያችሁ ምንድን ነው? ነሸጊቱ።
السلام عليكم እሱ።
ወአለይኩም ሰላም።
صباح الخير።
صباح النور።
ጥያቄ ነበር።
እሺ ጥያቄ ምንድን ነው?
እዚህ አንድ እንትን ጓደኛ ያለና እንትን አለው የብር account card ማለት ነው። እና እሱ ወደ ሌላ ቦታ ሊሄድ ነው እና ብር የሚያስገቡለት አለ በወር በዚህ 700 ምናምን ዶላር የሚሆን ማለት ነው።
እሺ።
እኔ ልገዛውና እሱ ወደ ሌላ ቦታ ስለሚሄድ ከዛ ሀገር ይወጣል ካለበት ሀገር ማለት ነው። እና ይቻላል እኔ በ700 ገዛው፣ ከዛ በኋላ እስከሚያውቁት እንደሌለ ሰው እስከሚያውቁት ማለት ነው ይገባልኛል 700-700 ማለት ነው።
ችግር የለውም። ምንም ወለድ የለውም አይደለ? ያንኑ ብር
ነው፣ ወለድ የለውም። የእሱ የሻይ የትምህርት ብሎ የሚገባ ብር ነው።
በቃ ችግር የለውም።
እና እሱ ግን ከዛ ሀገር እኮ ጥሎት ስለሚወጣ እንዴት ነው ምናምን የሚታይ ብዬ ነው።
ያንን ለሱ ሰጥተውት ነው፣ ለሱ የሚሰጥ ነው አይደለ? ፈቃደኛ ሆነው የሀገሪቱ መንግስት የሚሰጠው ከሆነ
አዎ።
ችግር የለውም። ያንን አንተ ብትገዛው፣ አንተ የእሱ ድርሻ አንተ ብትቀበል፣ አንተ ደግሞ ያንን ገንዘብ ብትሰጠው ችግር የለውም። ገንዘብን በገንዘብ መግዛት ነው። ተመሳሳይ በሆነ ዋጋ እስከሆነ ድረስ ችግር የለውም።
አንድ ነው፣ አንዴ ገዛዋለሁና እኔ ነው የምጠቀመው። ከዛ እስከሚያውቁት ማለት ነው። ከዛ ሀገር ካወቁትን ያቋርጡታል ብሩን ማስገባት።
Okay፣ እሱ ይሄ ስምምነታቸው እዚህ ሀገር ካለ ድረስ ነው ማለት ነው።
እሱ ያው ይወጣል። እኔ ደግሞ ካርዱ እገዛዋለሁ የመጀመሪያው 700ዋ ማለት ነው ሲሄድ።
Okay፣ ከዛ በኋላ
ከዛ በኋላ ሁለቴ ነው ሶስቴ ነው ያስገቡልኛል። ከዛ ይቋረጣል ማለት ነው።
አይሆንም፣ አይሆንም፣ አይቻልም፣ ሐራም ነው።
አይቻልም።
አዎ።
Okay፣ እሺ፣ ኸይር በቃ ኢንሻአላህ።
አሰላሙ አለይኩም።
ወአለይኩም ሰላም።
እኔ ጥያቄ ነበረኝ።
ምን ይላል?
ባልተቤቴ ጋር ተጣልተን ልንለያይ እየተደራደርን እያለ እኔና አንቺ ብንኖርም ባልና ሚስት ነን፣ ብንለያይም እህትና ወንድም ነን አለኝ። ይሄን ቆይ እንዴት ልትል ቻልክ ትለው ዝምድና ስላለን ይህንን አስመልክቼ ነው አለኝ። እና እንዴት ይታያል? ኒካ ይወርዳል?
አይወርድም።
እ?
አይወርድም።
አይወርድም?
አዎ።
እሺ፣ ጀዛክም ኸይር። ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
ጥያቄ ነበረኝ። ላለፉት የተወሰኑ አመታት ትንሽ ህመም ላይ ነበርኩኝና የረመዳን ጾም አንዱን ቀዳውን ሳላውጣ እየተደራረበብኝ ያልጾምኩትን ቀናቶች ቀሪዎቹንም በውል አላውቃቸውም። አሁን አልሐምዱሊላህ ከበፊቱ አፊያ አለኝና እንዴት ነው ማድረግ የምችለው?
ይህን ያክል ቀን ሊሆን ይችላል የሚለውን አስታውሽና ቀዳ ማውጣት፣ ምናልባት 15 ቀን ነው 16 ቀን የሚል ከተጠራጠርሽ ከፍ ባለው በ16 ጾሚ። ትርፍ እንኳ ካለ አላህ ስብሐነ ወተዓላ በሱና መልክ ያን ይይዝልሻል።
እሺ፣ ከፋራ የለውም ነው?
ያለፈ የአሁኑ ያለፈ ነው ወይንስ ከዛ በፊት የነበረ ነው?
ከዛ በፊት 2 አመት 3 አመታት።
እንደዛ ከሆነ ቀዳ ማውጣት እንዳለብሽ ታውቂ ነበር አይደለም?
አዎ፣ ለማውጣትም በሞክር ሰዓት ህመም ይመጣል። ሀይድ ይዛባብኝ ነበር። በጣም ህመም ነበረኝ እና አልሐምዱሊላህ
መቼም ሁሌ በዚህ አላለፈም እስካሁን ድረስ ጊዜ ነበረሽ ቀዳ የምታወጭበት አይደለ? የተመቻቸሽበት ጊዜ።
አዎ፣ የተቆራረጠ ነው። በማልም እረሳዋለሁ የጾምኩበትን።
እንደዚያ ከሆነ ቀዷም ከፋራም ታወጫለሽ። እህት ስንት ቀን ነው ያለብሽ?
ወደ 15 ቀን፣ አንደኛው ላይ 7 ቀን።
15 ቀን ከሆነ ይኸውልሽ ምን ታደርጊያለሽ? ቀዳዎችን ትጾሚና ለእያንዳንዱ ቀን ደግሞ ከፋራው አንዳንድ ምስኪን ማብላት። አንዳንድ ምስኪን ማብላት የማትችይ ከሆነ በእህል መቀየር ትችያለሽ። ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛሽ መስጠት። እሺ፣ ይሄ ነው።
እሺ፣ ጀዛከላ።
ሁሱ።
እሺ።
እንዴት ነህ? ሰላም አለይኩም።
ሰላም ነው።
ሰላም ነው።
አለ አልሐምዱሊላህ።
አለን አለን። አወቀኝ።
አዎ፣ እንዴት ነው?
አለን አለን። ስሜን እኮ አስተካክዬው ነው።
ማሻአላህ። Group ምናምን አስገቡ።
Group ገብቼ ያለው ቁርአን ጀምሬ ያለው ቴሌግራም ላይ።
አሪፍ ነው።
እንትን የሆነ ጥያቄ ነበረኝ።
እሺ።
አዲስ ስለሰለምኩኝ አላውቀውም ታውቃለህ። እንትን ሰላት ምናምን እየሰገድኩኝ ነበርና እንትን ተነጀሷል ልብሱ ማለት ነው። እና ልብሱን ብቻ ቀይሬ ብሰግድ ይቻላል እንዴ?
የተነጀሰችዋን ቦታ ጥብ አድርጋት።
አሃ፣ ያው ሻወር ምናምን ሻወር ወስጄ እንደ አዲስ እንትን ማለት የለብኝም።
ሻወር የምትወስደው እንቅልፍ ተኝተህ ወይም የዘር ፈሳሽ ብታይ ወይ ከሚስት ጋር ግንኙነት አድርገህ ከሆነ የዚህ ጊዜ እንጂ በሌላው ሻወር አያስወስድም፣ ችግር የለም። ያ ከዚያ ውጭ ከሆነ የነካብህን ቦታ ማጠብና ማጽዳት ይችላል።
እሺ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
ሁሱ የዘለመን ሰው ወይ ልጃችንን የሰደበብን ሰው ማለት ነው ከፍለን ብናስደበድበውስ?
ልጅሽን ስለሰደበ አንቺ ከፍለሽ ማስደብደብ።
ዘሉመኛል፣ እረፍት አሳጥቶኛል።
እናቶች ለልጆቻችሁ ያላችሁ ፍቅር አንዳንዴ ድንበር ያልፋል፣ ወሰን ያልፋል። እናቴ በዚህ እድሜ ማለት ነው እንግዲህ ወደ ዱባይ ልመጣ አካባቢ ነው፣ የዛሬ 5 ዓመት ምናምን አካባቢ እናቴ አስቡት፣ የእኔ የሰፈር ህፃናት ልጆች በጣም እወዳለሁ። እንዲህ አቅፌ ያሳለፍኩት የጎረቤት ልጅ ምናምን ነው። ገና ቆሞ እየሄደ ቢያንስ 6 7 ዓመት ምናምን ነው የሚሆነው፣ 8 ዓመት ገና ህፃን ነው። ይሄ ልጅ እኔ ጋር ይጫወታል እና ልክ ከታች ከሰፈር እኔ ቤት ቆም ያለሁ በሩ ጋር ምናምን ከታች ከሰፈር ወደ ላይ እየወጣ ነው እሱ ትንሽዬ ድንጋይ አንስቶ ከኋላ እንዲህ ለመጫወት ውርር ያደርጋል። እኔ አላየሁት፣ እናቴ አይተዋለች። እዛ እሱን ለመያዝ ትሮጣለች። ምን ሆነሽ ነው? እየመጣ ትንሽዬ ድንጋይ እኔ ራሱ አልተሰማኝም። ዝም ብላ ነው ውድቅ ያለች ትንሽዬ ድንጋይ። እና እናቶቻችን ከውዴታቸው የተነሳ በቃ አንዳንዴ እንትን ይላሉ። አሁን አንቺ ልታስደበድቢ ነው የሰው ሰው ማለት ነው ለልጅሽ ብለሽ።
አዎ ወላሂ ከፍዬ ነው ደግሞ በጣም እረፍት አሳጣኝ፣ መተኛት አቃተኝ። በቃ ወላሂ።
አይሆንም። እንደዛ ሳይሆን አንቺ በቀልን ምናምን አትመኘው፣ ለልጅሽም እንዲህ አይነት ነገር አታስተምራቸው። ቻይነትን ታጋሽ
አያውቅም ሲጀመር እሱ።
እኮ ባያውቅም ራሱ ማለት ለአንቺ ለራስሽ ራሱ ከቻልሽ ያንን ልጅ ያዝ አድርገሽ መምከር ጥሩ አይደለም እኮ ይሄ ነገር። ስህተት ስታገኙ ልጆች ላይ አስተማሪዎች ሆኑ። ልጅ ከአንቺ በታች ያሉ ልጆችን ልክ እንደ ወላጅ ያቸውና እንደ ልጆችሽ አይተሽ መቆጣት።
ትልቅ ሰው እኮ ነው ይሄ እኮ ለራሱ ልጅ ያለው ነው።
እኮ። እንደዛ ቢሆን ይሄን ነገር በእንዲህ በማስደብደብ ምናምን እንትን የሚባል ነገር አይደለም፣ አይሆንም። እሱ ምናልባት ልጅሽ እንደብድቦብሽ ቢሆን የዛኔ ቅሷስ የሚባል ነገር አለ። በዛ ከተባለ የዛኔ ነው እንጂ ካልሆነ ስለተናገረው ምናምን ብለሽ አስደበድባለሁ ማለት አያስኬድም፣ አይሆንም። በስላ
ጀዛከላ ኸይር።
ወያኩም። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነህ ሁሱ?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ላገባ ነበር።
ማሻአላህ መብሩክ። እሺ።
እና አባቴ ጫት ይቅማል፣ በአላህ ላይ ያጋራል። እንዴት ነው ኒካ የሚያስረኝ?
ጫት መቃም ሳይሆን ጫት መቃሙ ራሱን የቻለ የራሱ ወንጀል ነው እንጂ ኒካህን አይከለክልም ነበር። ነገር ግን በአላህ ላይ ማጋራቱ ከአላህ ውጭ ሌላን አካል የሚጠራ ከሆነ ይሄ ሰው ኒካህ ማሰር አይችልም። በአላህ ላይ የሚያጋራ ሰው አላህ በቁርአን ላይ والمؤمنون والمؤمنات بعضهم أولياء بعض ይላል። አማኞች ለአማኞች አንዳቸው ለሌላቸው ወኪል ናቸው ይላል። المشرك بالله سبحانه وتعالى لا يكون وليا للمؤمنة። አማኝ ለሆነች ሴት በአላህ ላይ የሚያጋራ ሰው በፍጹም ወልይ ሊሆናት አይችልም። ዳዋ አድርግለትና ከዚያ ነገር ከወጣ ኒካ ማሰር ይችላል። እምቢ ካለ ግን እሱ ሳይሆን አያትሽ፣ አባትሽ አባት ከሌለ ወንድም ከሌለ አጎት፣ ከእነዚህ ከሌሉ ሸሪዓ ፍርድ ቤት።
ሸሪያ ፍርድ ቤት። ጠይብ፣ አጎቴ ነበረ ጫት ይቅማል። እሱ ኒካ ሊያስረኝ ይችላል?
ጫት መቃሙ ብቻ ከሆነ ጫት መቃሙ ኒካን የሚከለክል አይደለም። በአላህ ላይ የማያጋራ ከሆነ ሶላት የሚሰግድ ከሆነ ኒካ ይሰርልሽ እሱ።
እሱ ሶላት ይሰግዳል፣ አምስት አውቃት ሶላት ይሰግዳል። ግን አንዳንዴ ጫት ይቅማል።
ጫት መቃሙ እንትን አይልም፣ ኒካን አይከለክልም።
ኒካ ማሰር ይችላል። ጀዛከላሁ ኸይራን።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እኔም የኒካ ጥያቄ ለመጠየቅ ፈልጌ ነው። ሳውዲ።
እሺ ሳውዲ ያልሽው ልጅ የት ደረስሽ? ጅዳ ወይንስ ሪያድ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ከልብ ያለ የከበረ ሰላምታዬን ላደርስ እፈልጋለሁ። በጣም በቅርብ ጊዜ ነው መከታተል የጀመርኩት፣ ግን አልሐምዱሊላህ ብዙ ነገሮችን ተምሬያለሁ እና ያው ጥያቄ አንድ ሁለት ጥያቄ አለኝ።
መርሐባ።
ያው እኔ ማለት ከዩኒቨርሲቲ ከሄድኩ ነው ስለ ዲንም ማወቅ የጀመርኩ እና ከዛ ስማር ሁለት ነገር ገጥሞኛል። ማለት ብዙን ጊዜ careless ነው የነበርኩትኝ family ጋር ሳለሁ ገጠራማ ክፍል ስለነበረ ብዙም ትኩረት የሚሰጥበት አልነበረም። እና ከዛ ሲሄድ አንደኛ ይሄ መስጂድ ከሁለት የተከፈለ ነው ዩኒቨርሲቲው ማለት ነው። ማለት በአጭር አማርኛ ስነግርህ አንደኛው መውሊድ የሚያከብር ነው፣ አንደኞች ደግሞ መውሊድ የሚያከብሩትን የሚቃወም ማለት ነው። እና እንደዛ ሆኖ ከዛ እኔ ደግሞ ጓደኞቼም ከሁለቱም ናቸው። ከዛኛውም እሄዳለሁ ከዚህኛውም እሄዳለሁ። በ2 ሳምንት አንዴ ደርስ ፕሮግራም አላቸው ከሁሉም ማለት ነው፣ ከሁለቱም መስጂድ ከዩኒቨርሲቲ ውጭ። ከዛኛው ሲሄድ መውሊድ ማክበር ቢዳ ነው፣ በቃ እንደዚህ እንደዚህ ነው ይላሉ። ከዚህኞች ደግሞ መውሊድ ከሚያከብሩ ሲሄድ ከዛ ማለት ጥሩ አይደለም፣ በቃ አላህን ከአርሽ በላይ ነው ብለው የሚያመልኩ ናቸው፣ ከፍጥሩን ጋር የሚመሳሰል ነው ይላሉ። እነዚህኞች ደግሞ አላህ ያለ ነው ያለ ቦታ እያሉ ይላሉ። እነዛኞች አላህ ከአርሽ በላይ ነው ይላሉ። ይሄኛው ደግሞ አላህ ያለ ነው ያለ ቦታ እንዴትም ምንም የማያመችበት ነው ብሎ ይገልጻሉ። እና ከማልኩኝ እኔ በጣም ተቸገርኩ። እንትን ምለው ነገር የለኝም። ያኛውን ስጠይቀው እንደነገርኩ እንደዚህ ነው ያስተምራል የዛኛው መስጂድ፣ ከዚህኛውም ሲሆን እንደዚህ የትኛውን ልቀበል እና
ጥያቄ ይቅርታ ጋር
ጥያቄ ግልጽ አልሆነልህም?
አልጠየቅም አሁን እኮ። እሺ፣ እሱን እናውቀዋለን። ይሄ ጥያቄው ምንድን ነው?
አየህ ምንድነውማ በዚህ ጉዳይ ማለት ውስጤን ሰላም የነሳው ነገር ስለሆነ በየትኛውን ነገር ነው መከተል ያለብኝ የሚለውን በዚህ ነገር ሁክሙን ብትነግረኝ። ማለት እንደነገርኩ ከዛኛው ከሁለቱ ነው ጓደኞች ከሁለቱም ስለሆነ ከዛኛው ሲወስድ
ቃል በቃል በቁርአን ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቃል በቃል የተናገሩ ያነሳቸውን ነገር ባጭሩ እንመልከታቸው። አላህ ስብሐነ ወተዓላ የት ነው የሚለውን ቁርአንም ላይ ሐዲስም ላይ ተቀምጧል። الرحمن على العرش استوى، استوى بمعنى علا وارتفع كما فسره جمع من السلف منهم مجاهد الذي هو تلميذ ابن عباس رضي الله عنهما وكذلك أبو العالية، هؤلاء من كبار التابعين. እና እንዳጠቃላይ አላህ ቃል በቃል በቁርአን ላይ እኔ ከአርሽ በላይ ነኝ ብሎ ተናግሯል። አላህ ያለ ቦታ ይላሉ የምትላቸው እነሱ ደግሞ ከየት እንዳገኙት አይታወቅም። አላህ موجود بلا مكان የሚል በቁርአንም ላይ የለም፣ በሐዲስም ላይ የለም። አላህ ከአርሽ በላይ ነው የሚል ግን ሰባት ቦታ አለ ቃል በቃል። የትኛውን ነው ታዲያ መከተል ያለብህ? ቁርአን ላይ ያለውን ወይንስ የሰዎችን ፍልስፍና? እስኪ ምረጥ።
የሰው ፍልስፍና መከተል የለብንም። ምክንያቱም የኛ ህይወት በሀዲስና በዛ የተያያዘ ስለሆነ እሱን ነው እኔ እንትን የምለው።
አላህ ቃል በቃል እኔ ከአርሽ በላይ ነኝ ካለ አይደለህም ብለን ከመቃወም ይህ ክህደት ነው እንዳው። ስለዚህ ቃል በቃል الرحمن على العرش استوى፣ አዛኛው አምላካችሁ አላህ ከዓርሽ በላይ ከፍ አለ፣ ከዓርሽ በላይ ነው ብሎ ማመን ግድ ነው። አለቀ።
አይ ግልጽ ነው። አሁን ለእኔ በእሷ አልሐምዱሊላህ በጣም ደስ የሚል ነገር ነው። ይሄን እድል አግኝቼ ስለጠየቅኩ ማለት ነው።
ያልከው ደግሞ ምንድን ነው? መውሊድ ብሎ ማለት ምን ማለት ነው? የነቢ ሰለላሁ ዐለይሂ ወሰለምን ልደት አስመልክቶ የሚያከብሩት ክብረ በዓል ነው። አይደለ? አንደኛ ይህን ለማክበር ነቢ ሰለላሁ ዐለይሂ ወሰለም የተወለዱት መቼ ነው ሲጀመር የሚለውን ማወቅ ያስፈልጋል። አይታወቅም። በዚህ ወር ነው ተብሎ የተገለጸበት ወር የለም። በየትኛው ወር ሊያከብሩ ነው እነዚህ ሰዎች? በቁርአንም ሆነ በሐዲስ ላይ በዚህ ወር ነው የተወለዱት የሚል የለም።
አንድ ሰው ልደቱን ሊያከብር እኮ የተወለደበትን ቀን ቢያንስ ሊያውቅ ይገባል አይደል? አስለን በቁርአንና በሐዲስ ላይ ልደትን ማክበር የሚል የተደነገገ ነገር የለም። እንዳናከብራለን ካሉ መቼ ነው? እሺ በየትኛው ወር ተወለዱ? ስንተኛው ቀን ላይ ተወለዱ? አይታወቅም። አየህ አይደለ? ምንም የማይታወቅን ነገር በራሳቸው ፍልስፍና ያከብራሉ እነዚህ ሰዎች። በዚህ ነገር ላይ ማን የቀደማቸው? ማንም የቀደማቸው የለም። መውሊድን ማን የጀመረው ከተባለ መቼ ተጀመረ፣ የት ተጀመረ፣ ምን አይነት ሰው ጀመረው ወደሚለው ስንመጣ ጊዜ መውሊድ ለመጀመሪያ ጊዜ የተጀመረው ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት 500 ዓመት በኋላ ነው። የት ነው የተጀመረው? በግብፅ ሀገር ነው። ማን የጀመረው? ጀማሉዲን ብን ማእሙን። ይህ ሰው የዐቂዳው ምንድነው? ሺዓ ነው። የትኞቹ የሺዓ ጭፍራ? ፋጢሚያ የሚባሉ በአላህ ላይ በጣም የሚያጋሩ የሆኑ በጣም ጠርዝ የለቀቁ ሰዎች። ከዚያ በኋላ ሙዘፈር የሚባለው የሶሪያው ንጉስ ይህንን አገኘው። የዛኔ በሀገር ደረጃ ከበሩ። መንግስታቶች አንድን ነገር ካገኙ ሀብትና ኃይል ስላላቸው ያን ነገር እንዲስፋፋ ያደርጋሉና ንጉስ አገኘው፣ ያንን ነገር አከበረው። የዛኔ ከዚያ በኋላ ነው በቃ ለዓለም ሰው እየተሰራጨ የመጣ። ከዚያ በኋላ የዲን አንዱ አካል አደረጉት። ጭራሽ ዓመታዊ ክብረ በዓል ፈጠሩለት። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? ስለ ዓመታዊ ክብረ በዓል إن لكل أمة عيدا وهذا عيدنا አሉ። የዒድ አልፍጥር ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም يا أبا بكر አሉት፣ አቡበክር ስዲቅን፣ ለእያንዳንዱ ኡማ የየራሳቸው የሆነ ዓመታዊ ክብረ በዓል አላቸው። ለእኔና ለትውልዶች ደግሞ እነዚህ ሁለቶቹ ዓመታዊ ክብረ በዓል ተሰጡን አሉ። አየህ፣ ክብረ በዓልን የሚደነግገው አምላክ ነው። ሰዎች በራሳቸው ተነስተው ደስ ስላላቸው እስኪ እንደው በዓመት የነቢዩን ልደት መውሊድ የምናከብርበት በዓል ይኖራል ማለት አይቻልም። አምላክ እንደሚደነግገው ማስረጃ አለ ወይ? አዎ። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ባደረጉ በተሳደዱ ጊዜ ልክ መዲና ሲገቡ ጊዜ የመዲና ሰዎች ክብረ በዓል ያከብራሉ። ምን እያደረጋችሁ ነው ሲሏቸው፣ እነዚህማ በተለምዶ በሀገራችን መዲና ላይ የምናከብራቸው ናቸው ብሎ ነገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀድ አብደለኩም አላሁ ቢኸይሪን ሚንሁማ፣ ከእነዚህ የተሻሉ ሁለት ክብረ በዓላቶችን አላህ ለውጦ ሰጥቷችኋል አሉ። ማን የሰጠን አሉ? አላህ። ስንት? ሁለት። ስለዚህ ክብረ በዓልን የሚደነግገው አላህ ነው። ሐጅን፣ ጾምን፣ ዑምራን እነዚህን አምልኮ ስርዓቶች አምላክ እንደደነገገ ሁሉ ክብረ በዓልንም አላህ እንደሆነ የሚደነግገው ተናግረዋል። ታዲያ እንዴት ነው ሰዎች ከራሳቸው ተነስተው ደስ ስላላቸው በራሳቸው የሚደነግጉት? أم لهم شركاء شرعوا لهم من الدين ما لم يأذن به الله። አላህ ባልፈቀደው ነገር ላይ የሚደነግጉ ሰዎች ማን ናቸው እነሱ? አይሆንም እንደዚህ። ለማንኛውም ዓመታዊ ክብረ በዓል ተብሎ የተገለጹት ዒድ አልፍጥርና ዒድ አልአድሓ ናቸው። ከእነዚህ ውጭ ሌላ የሉም። ሲቀጥል መውሊድ የሚባለን ክብረ በዓል ማክበር አይቻልም። እሺ፣ ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ من أحدث في أمرنا هذا ما ليس منه فهو رد አሉ። በሌላ ሐዲስ ላይ من عمل عملا ليس عليه أمرنا فهو رد አሉ። እሺ፣ ይህን ይመስላል።
እሺ ሀይር፣ ሌላ ደግሞ ጥያቄ በእንትን በኩል ነው። አሁን የነገርከኝ ሁላ አልሐምዱሊላህ በጣም ግልጽ ሆኖልኛል። አንድ ጥያቄ ደግሞ ስለ ክርስቲያን ስጋ ማለት እንደሚበላ አልካድኩም አምናለሁ። ግን አህለል ኪታብ ምናምን ብለው ግቢ የተማርኩትን ነው እየነገርኩ ያለሁት። አህለል ኪታብ የተባለው ይበላ ምናምን ብሎኝ እሱን አምናለሁ። ግን አሁን ያሉተኝ ክርስቲያኖች የእነዚህ መበላት ብቁ ነው?
እሺ፣ አሁን ያሉት ያለፉት ምናምን የሚለው በዚህ ጉዳይ ላይ እሱ ሳይሆን ዋና ቁም ነገር ቢስሚላህ ብለው ያርዳሉ ወይስ አያርዱም የሚለው ነው። አሁን ያሉት ሀገራችን ላይ ቢስሚላህ ብለው ያርዳሉ ወይ አያርዱም የኢትዮጵያ ክርስቲያኖች? ስለዚህ አይበላም። የሀገራችን የኢትዮጵያ ክርስቲያኖች የሚያርዱት ሲጀመር ክርስቲያኖች እኛ አላህ የሚለውን የአምላክ ስም ነው ብለን እናምናለን ወይ ሊሉ ይችላሉ። ምናልባት ከኢትዮጵያ ስላልወጣችሁ ኢትዮጵያ ላይ የተሰጣችሁ የአምላክ ስም ተብሎ በራሷ ኢትዮጵያ እግዚአብሔር ብላ ሰጥታችኋለች። ወደ አረቡ ዓለም ብትወጡ ግን ግብፅ ኦርቶዶክስ እንዳለ ታውቃላችሁ። ይህና አምላክ ማን ነው በሏቸው፣ እግዚአብሔር ነው ብትለው እንዲህ መስቀል አንጠልጥሎ ጳጳሱ ማለት ነው። እግዚአብሔር ነው አምላክ ብትለው አይሰማህም፣ ዞር በል ነው የሚለው። አምላክ አላህ ነው ነው የሚሉት። መጽሐፋቸውን ላሳያቸው ይችላሉ። ይሄ ብሉይ ኪዳን፣ አዲስ ኪዳን ከኦሪት ዘፍጥረት እስከ ራእይ ድረስ የአምላክ ስም አላህ ተብሎ ነው የተቀመጠው። ገብቷችኋል? ስለዚህ እነዚህ ክርስቲያኖች ቢስሚላህ ወይንም በአላህ ስም ብለው ቢያርዱ ይበላል፣ ችግር የለውም። የሀገራችን ክርስቲያኖች ግን ቢስሚላህ ብለው ያርዳሉ ወይ? አያርዱም። አብረን ስለምንኖር እናውቀዋለን። ስለዚህ አይበላም። እሺ።
ጀዛከላህ፣ በጣም ደስ ብሎኛል ስላገኘሁ እና ይሄን እድል አግኝቼ ስለተጠቀምኩበት ከምል በላይ ከልቤ የከበረ ምስጋናዬን አከብራለሁ። ሽኩረን።
እሺ ራስ ሚካኤል ውሸታም እያለ ነው። አሁን እንዴት እንደማስረዳ አላውቅም። ራስ ሚካኤል መጽሐፋቸውን አውጥቼ ላሳይ፣ ባሳይህም አታውቀው። በምን ቋንቋ እንግባባ? እሺ ላሳይህ። ለማንኛውም የአምላክን ስም በአረቡ ዓለም ያሉ ክርስቲያኖች፣ የሶሪያ ክርስቲያን፣ የግብፅ ክርስቲያን፣ የኦርዶን ክርስቲያን፣ የማንኛውም ዓለም ክርስቲያን አምላክን አላህ ብለው ነው የሚጠሩት። መጽሐፋቸውን ላሳያቸው። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕይ ድረስ የአምላክ ስም አላህ ነው። ከኦሪት ዘፍጥረት ጀምሬ ላሳይህ ወይ ላሳይህ? ተው ተው ጎበዝ ያለ ማየትም አይፈልጉም። ኧረ በፈጣሪ ራስን ከዘጎ ይቅር እንደዚህ ነው። ውሸታም አለ እንደ ውሸታም ስላላወቀ ነው ብዬ ላሳየው ስል ተው ተው አልፈልግም አለ። እስከ መቼ ድረስ እስከ መቼ ራሳችሁን ዘግታችሁ እወቁ እንጂ ክፈቱት እንጂ ለማወቅ አይምሯችሁ ምን ይሻላል? መቀበል ግዴታ የለብህም እኮ ችግር የለውም አትቀበል። ነገር ግን ቢያንስ እወቀው። እሺ ጥያቄ አለ፣ ይቀጥል። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ።
ጥያቄ ነበረኝ።
እሺ።
ለልጄ መለክ ብዬ ባወጣላት ስም ችግር አለው?
ምን ብለሽ?
መለክ።
መላክ ነው።
መለክ።
መለክ ማለት የመላኢካ የበዜቱ ነጠላ ነው። መለክ መልአክ ማለት ነው በአማርኛ። እንግዲህ የሚከለክል ነገር የለም። እሺ።
Okay፣ شكرا።
መርሐባ። እሺ ጥያቄ አለ፣ ይቀጥል።
ብዙ አፎን።
እሺ ጥያቄ አለ፣ ይቀጥል።
እሱዬ።
እሺ ጥያቄያችሁ።
ጥያቄ እስኪ ጓደኛዬ ማውራት ይፈልጋል። እንትን
እሺ።
ገብተሻል?
ሁሱ።
ሰላም ነው። እሺ።
ኑር እባላለሁ። ቅድም እሱ ጋር ስንት ስትል ማለት ነው ስታብራራ የክርስቲያን ስጋ ማለት ነው። አሁን አረቦች ላይ ያለውና ኢትዮጵያ ላይ ያሉት ልዩነታቸው ማለት አሁን እነዛኞችን በአንድ አምላክ ነው የሚያምኑን ያልክ፣ ግን አሁን የአላህ لقد كفر الذين قالوا إن الله ثالث ثلاثة ይላል።
ያልኩት ምንድን ነው ያልከው?
ግልጽ አድርግልኝ እስኪ። አሁን የአረብ ላይ ያሉት ነሷሮች እንትን ብለው አህለል ኪታቦች ማለት ነው በአላህ አንድነት አምነው ቢስሚላህ ብለው ነው አርደው የሚበላ፣ እነሱ ካረዱት ይበላል ነው ያልክ አይደለ?
እንዳላልኩህ አላህ የሚለውን ስም ነው ያልኩት። አላህ የሚለውን ስም ነው አምላክ ብለው የሚጠሩት አላህ የሚለውን እንጂ አንድ አምላክ ብዬ አልተናገርኩም። እሺ ለማንኛውም አላህ በቁርአን ላይ ምን አለ መሰለህ? فكلوا مما ذكر اسم الله عليه ይላል። የአላህ ስም ተወስቶበት የታረደ ከሆነ ብሎ አለ። ገብቶሃል አይደል? ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ሳይወሳበት በሌላ ስም ከሆነ የታረደው ደግሞ እንዳትበሉ አለ። እሺ ለዚህ ግንዛቤ ማን ነው ከቀደመ ከሰለፎች ከተባለ ምናልባት ከፈለክ አብደላህ ብን ዑመር፣ ዓሊይ ብን አቢ ጣሊብ፣ እናታችን ዓኢሻ፣ እነዚህ ከሰሓቦች፣ ከታቢዕዮች ሐሰን አልበስሪ፣ ጣውስ፣ እነዚህ ሰሓቦችና ታቢዕዮች አይሁድና ክርስቲያን በአላህ ስም ብለው ካረዱ ይበላል ብለዋል።
አይ እሱ ቁርአን ናሲኽ መንሱኽ የሚሉት አሉ ዑለማዎች። ምናልባት ከዛ በኋላ የወረደ ነው የሚል ምናምን ነገር አለ። እንዴት ነው እዚህ ጋርስ?
አይ እንደዛ አይደለም። ይሄኛው ያኛውን የሚፈስረው ነው። ሱረቱል ማኢዳ ላይ ያለውን ሱረቱል አንዓም ላይ ያለ ይፈስረዋል። ይህን የተረዱት ሰሓቦች ናቸው። ከፈለክ ላሳየህ እችላለሁ። ላውጣልህ ትፈልጋለህ? አሁን የተናገርኩትን ቃል በቃል።
አይ ማወቅ አውቀዋለሁ፣ ያው ግን በደንብ አልተበራራልኝም። ለዛ ብዬ ነው።
አሁን አልተብራራልህም። ለምሳሌ ሱረቱል ማኢዳ ላይ ያለው የመጽሐፍ ሰዎች ያረዱትን ብሉ ብሏል አይደል? Hello።
ምን አልከኝ?
ከኔ ጋር ሁን እንጂ አላህ ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم ይላል አይደለ?
እየሰማው ነው።
ዛሬ እናንተ ጥሩ ጥሩ ምግቦች ተፈቀዱላችሁ፣ መጽሐፉን የተሰጡ ሰዎች ምግብ ለእናንተ ተፈቀደ ይላል። ይህን የቁርአን አንቀጽ እንዴት ተረዱት ሰሓቦች ጊዜ በሱረት አልአንዓም ላይ ባለው ፈቱት። فكلوا مما ذكر اسم الله عليه በሚለው የአላህ ስም ተወስቶበት የታረደ ከሆነ ብሉ፣ ولا تأكلوا مما لم يذكر اسم الله عليه የአላህ ስም ሳይወሳበት የታረደ ከሆነ ደግሞ እንዳትበሉ። ይህን እንዲህ ብለው የተናገሩት ማናቸው? አሊ ብን አቢ ጣሊብ፣ አብዱላህ ብን ዑመር كذلك ልክ እንዲሁም።
ናም ተብራርቶልኛል።
እሺ ልጅ ጀም አሎ አሎ።
ሰላም አለይኩም ሻውሴን።
ወዓለይኩም ሰላም።
ጥያቄ ነበረኝ። ይሰማል?
ይሰማል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሱ እንዴት ነህ? ክርስቲያን ጸጉራችንን ቢሰራን ሶላት ያሰግዳል ወይስ አያሰግድም? ችግር የለውም፣ ችግር የለውም።
ወሱ ልቀጥል? ይሰማል?
ይሰማል።
መስጊድ አዛን እንዳለ እኛ እዚህ ብንሰግድ እንዴት ነው? እንዴት ይታያል?
ወደ መስጂድ ሄደህ መስገድ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላተል ጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም ብለዋል። ወንድ ልጅ ላይ ሶላተል ጀማዓ ግድ ነው የአዛን ድምፅ ከሰማ።
ያለው ሳዑዲ አረቢያ ነው። ያው መታወቂያ ምናምን ስለሌለ ለዛ ነው።
ሹርጣ ፈርተህ ነው?
ያ።
እንደዛ ከሆነ አዛን ከሰማ በሰማህ ሰዓት እና አዛኑ ሲጨርስ መስገድ ትችላለህ።
ሌላኛ ጥያቄ ደግሞ ያው ሚስት ነበረና ተጣልተን አመት ምናምን ተቀምጠን የሆነ በቃ የኔ ከሆነ መልሽልኝ ምናምን ብያት ነበረ። ሀራም ይሆንብኛል?
አብረህ አመት ኑረህ የኒካውን ገንዘብ መልሽልኝ እንደሱ አትሄድም። ስንት አብራችሁ ደስ የሚል ጊዜ አሳልፋችሁ አሳልፋ ነውር ነው፣ ነውር ነው።
إنهم كانوا هم أظلم وأطغى والمؤتفكة أهوى فغشاها ما غشا فبأي آلاء ربك تتمارى هذا نذير من النذر الأولى أزفت الآزفة ليس لها من دون الله كاشفة أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون فاسجدوا لله واعبدوا.
ማሻአላህ ጀዛከላህ ጀዛከላህ።
ቆያ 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 ቆያ።
ማሻአላህ You Quran Hafiz?
Yeah.
My brother?
Yeah, I'm Hafiz, alhamdulillah.
ማሻአላህ።
Okay. شكرا, my brother. Bye. Bye. وأنك لا
تظمأ فيها ولا تضحى. فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة. وعصى آدم ربه فغوى ثم اجتباه ربه فتاب عليه وهدى. قال اهبطا منها جميعا فإما يأتينكم مني هدى። ክርስቲያኖች ወላሂ በጣም ከምታዝኑ። ትርጉም ልንገራችሁ፣ እሺ ትርጉም ልንገራችሁ፣ አዳምጡ። ولقد عهدنا إلى آدم من قبل፣ በእርግጥም ሙሐመድ ከዚህ በፊት ከአዳም ቃል ኪዳንን ይዤ ነበር አለ። ያ ቃል ኪዳን ምንድን ነው? በገነት ውስጥ ብላ ጠጣ፣ ነገር ግን ይችን የዛፍ ፍሬ እንዳትበላ የሚል ቃል ኪዳን ይዞበት ነበር። ፈነሲየ፣ ነገር ግን እርሱ ረሳ። ወለም ነጅድ ለሁ ዐዝማ፣ በተሰጠው ቆራጥነትን አላገኘሁለትም ነበር። እሺ ሰላም ነው፣ እንዴት ነው? ሸራን ሸራን ይሰማሃል? እ ሸራን አሎ፣ ለምን ወጣ? Comment ላይ ደጋግመህ ስትጽፍ ነበር አይደል? فنسي ولم نجد له عزما. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى. فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى. فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة. وعصى آدم ربه فغوى. ولقد عهدنا إلى آدم من قبل፣ ሙሐመድ ሆይ በእርግጥም ከዚህ በፊት ወደ አዳም ቃል ኪዳንን ይዤበት ነበር አለ። فنسي፣ ነገር ግን እርሱ ያን ረሳ። እንዴት ረሳ ከተባለ ታሪኩ ያው ሰይጣን ወሰወሰው ብሎ ከታች አስቀምጦታል። ሰይጣን ምን አላቸው ለአደምና ለሐዋ ሂዶ ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين አላቸው። ጌታችሁ አላህ ይችን የዛፍ ፍሬ እንዳትበሉ ብሎ የከለከላችሁ እኮ ከበላችኋት ወደ መልአክ ስለምትቀየሩ ነው ሁለታችሁም፣ ወይንም ደግሞ በገነት ውስጥ ለዘላለም ስለምትዘወትሩ ነው አላቸው። ያንን የአላህን ቃል ኪዳን ረሳ አዳም። በዚህ መካከል ላይ ሰይጣን ሲወሰውሰው ጊዜ فأكلا منها አለ፣ ከእርሷም በሉ። فبدت لهما سوآتهما፣
ልክ በበሉ ጊዜ አፍረት ገላቸው ተገለጠ። የዛን አፍረት ገላቸውን ለመሸፈን ብለው وطفقا يخصفان عليهما من ورق الجنة፣ ከጀነት ቅጠል እየቆረጡ አፍረት ገላቸውን መሸፈን ጀመሩ። በዚህ ጊዜ አላህ ጠራቸው። وناداهما ربهما፣ ጌታቸውም አላህ ጠራቸው። ألم أنهكما عن تلكما الشجرة፣ ከዛች ከዛፍ እንዳትበሉ እያልከለከልኳቸውም ነበር። وأقل لكما إن الشيطان لكما عدو مبين፣ ሰይጣን ለእናንተ ግልጽ ጠላታችሁ ነው እንዳትሰሙት አላልኳችሁም ነበር? ያ ከዛ ውረዱ ተባሉ። قلنا اهبطوا منها جميعا፣ በሉ ሁላችሁም ውረዱ። فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى። ከእኔ የሆነ አንድ ቅኑ መንገድ በሚመጣላችሁም ጊዜ፣ ታላቁ ኢስላም፣ فمن اتبع هداي፣ ያን ቅኑ መንገዴን የተከተለ ከእናንተ فلا يضل ولا يشقى፣ አይጠምምም አይቸገርምም። ይሄ ሰው በሁለቱም ዓለም እድለኛ ነው። በቃ ومن أعرض عن ذكري፣ ከእኔ ተግሳጽ ከኢስላም ግን ያፈነገጠ ከአንተ እና ከዘሮችህ فإن له معيشة ضنكا፣ የተመሰቃቀለ ህይወት አለው ለእርሱ አለ። በሁለቱም ዓለም በዱንያ በአኼራ። ونحشره يوم القيامة أعمى፣ የትንሣኤውን ቀን እውር ሆኖ እንዲነሳ አድርገዋለሁ። የማይሆን ታውሮ ይነሳል። قال رب لم حشرتني أعمى፣ ሲነሳም ጊዜ የዛኔ ምን ይላል? ጌታዬ ሆይ ለምን እውር አድርገህ አስነሳኸኝ? وقد كنت بصيرا፣ በምድር ላይ ሳለሁ አይ ነበር ይላል። قال كذلك أتتك آياتنا፣ አላህ ምን ይለዋል? ልክ እንዲሁ በምድር ላይ ሳለህ የእኔ አናቅጾች በነቢይ በኩል መጥተውልህ ነበር። فنسيتها፣ አንተ ግን ችላ አልካቸው፣ ረሳሃቸው። وكذلك اليوم تنسى፣ ልክ እንዲሁ የእኔን አናቅጽ እንደረሳህ ሁሉ አልከተልም ብለህ እምቢ አሻፍረኝ እንዳልክ ሁሉ ዛሬም አንተ ትረሳለህ ይለዋል አላህ سبحانه وتعالى። وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى። አዙ السلام عليكم።
እንደሱ አይደለም። ወአለይኩም ሰላም።
ትክክለኛው መነጽር አለባበስ እንደዚህ ነው አይደል?
አይደለም፣ አይደለም።
እና እንዴት ነው ታዲያ? እንደዚህ እንደዚህ ነው አሱ።
አቤት። እንደዚህ አዙረው፣ እንደዚህ አዙረው።
Okay፣ እንደዚህ።
እንደዚህ አዙረው።
እሺ፣ እንደዚህ ነው።
አይደለም።
እንደዚህ ነው።
አታናደኝ።
እሺ በቃ አስተካከልኩት። እንደዚህ ነው አይደለ?
እንደዚህ አዙረው። ትንሽ ትንሽ ነው የቀረው።
እኮ ትንሽ እንደዚህ።
አዎ።
እንዴት ነሽ? ጠፍተሻል እኮ።
አዎ።
ትምህርት እየተማርሽ ነው? ቁርአን እየቀራሽ ነው?
አዎ።
ማሻአላህ ማሻአላህ። እስኪ
የሆነች ነገር ላሳይህ፣ መጫወቻ።
እስኪ። የት አለች? አሱ ማሻአላህ።
ሰላም አለይኩም።
እንዴ እንዴ ልጅሽ ናት? ያንቺን
አስወድሃለሁ።
አንዲ እሷም ትወደኛለች እንዴ?
እያወራች እኮ ነው።
እያላገጠችብሽ ነው። አየሽ፣ እየደገመች። እስኪ ቁርአን ታቀሪያታለሽ? እስኪ ቁርአን ቅሪ እስኪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين غيرنا
صراط الذين أنعمت عليهم.
الذين أنعمت عليهم غير
المغضوب عليهم
غير المغضوب عليهم ولا الضالين. آمين.
ማሻአላህ ማሻአላህ። አሱ።
አቤት።
ማሻአላህ ማሻአላህ፣ አላህ ይጨምርልሽ። እሺ።
አሚን።
አንደኛ የምትወጂው ማንን ነው?
አላህን።
ሁለተኛስ?
ረሱላ ሰለላሁ ዐለይሂ ወሰለም።
ሶስተኛስ?
እናቴን።
ጎበዝ። አራተኛስ?
አባቴን።
አምስተኛስ?
አልሐምዱሊላህ።
የርሐሙኪላህ።
ወንድሜንና አያቴን።
ማሻአላህ። ከዚያ ሁሉንም ሙስሊም አይደለ? ማሻአላህ ጎበዝ። የመጀመሪያው አንደኛው ከሊፋ ማን ይባላል? ሞቀሽ።
የመጀመሪያው ከሊፋ ተናገሩ።
የመጀመሪያው ከሊፋ ማን ነው? ማን ነው?
አቡበክር ሰዲቅ።
አቡበክር ስዲቅ። ሁለተኛስ ማን ነው?
ዑመር ረዲየላሁ ዐንሁ።
ጎበዝ። ሶስተኛስ ማን ነው?
አንሁ።
ኡስማን ረዲየላሁ ዐንሁ።
ዑስማን ረዲየላሁ ዐንሁ።
አራተኛስ?
አሊ ረዲየላሁ ዐንሁ።
ጎበዝ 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 ጎበዝ። ማሻአላህ አሱ ጀዛኪላሁ ኸይራ። ጎበዝ ልጅ፣ አላህ ይጨምርልሽ፣ አላህ ይጨምርልሽ። ቁርአን ቶሎ ቶሎ ቅሪ።
አሚን ወያከ፣ አንተም ይጨምርልክ።
አሚን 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 አሚን። ሽክረን፣ ዱዓ አድርጊልኝ። እሺ ደግሞ።
ልተኛ ነው፣ እኔ ጋር መሽቷል።
መሽቷል ከአንቺ ጋር?
አዎ።
ወንድምሽ እሳ መሐመድ አላደገም እንዴ?
እንቅልፉን ተኝቷል።
ቁርአን ታቀሪዋለሽ አይደል?
አዎ።
ጎበዝ፣ ቁርአን አቅሪ እሺ።
ቁርአን አቅሪ።
እሺ።
እሺ፣ ሽክረን። ተኝ በቃ ከመሸብሽ ነገ ትምህርት አለ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ሰላድን።
ሰላም ነው ሀቢቢ። ጀዛከላህ ኸይር ሀቢቢ፣ አላህ ይጠብቅህ።
መርሐባ። እሺ አሰላሙ አለይኩም ሁሱ ወንድሜ፣ አንድ ሙስሊም የዱንያ ኑሮ ከብዶት ራሱን ካጠፋ ጀነት መግባት ይችላል? እባክህ መልስልኝ ሁሱ ወንድሜ። ጀሀነም ነው የሚገባው፣ ጀሀነም ነው የሚገባው። የዱንያ ኑሮ ከብዶት ሰው እንዴት ለሆዱ ብሎ
Fatwa miti.
የዱንያ
Kana jechuun kiristaana bara fatwaa miti lakkee waan marra gaafatan.
ነቢዩ ሰለላሁ ዐለይሂ ወሰለም
Itti himan jiru ustaazi na amanu diddee bakka ustaaza irraan dhagaan kan jette wal mormuuf jaba. Akka isiin lamitti ibsa.
አሎ እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም የምድራዊ ህይወት ተቸግረው አልፈዋል። ማንን እኛ? ነቢያቶች ተቸግረው አልፈዋል። ማንን እኛ? ኢስላም እስካለህ ድረስ አንተ ምድራዊ ጸጋ ሁሉ ተሟልቶልሃል። ትልቁ ጸጋ አለህ አንተ። የሰው ልጅ ሆዱ ስላልተሟላ ላይ ወጣትና ስራ፣ ወጣ በልና ስራ። قل سيروا في الأرض ብሏል አላህ። በምድር ላይ ተንቀሳቀሱ። فانتشروا في الأرض وابتغوا من فضل الله፣ ወደ ምድር ላይ ተበተኑ። አላህ ጸጋና ሲሳይ። እሺ ራስ ሚካኤል፣ ራስ ሚካኤል፣ ራስ ሚካኤል አለ።
ሰላም ሰላም፣ እንዴት ናችሁ?
አይሰማም? ሄሎ ሄሎ፣ አይሰማም?
ይሰማል። ይኸውልህ earphone እናውጣው። እሺ ይሰማል ድምጽ። ቅድም ይሰማ ነበር፣ አሁንም የረብሽ ድምጽ መጣ። እሺ ከታች ያለሽው ማን ነበር ስሟ? ተዘከረኒ እግዚኦ mute አንሱላት። ሰላም ለኪ ገና ችላለሽ። እሺ በተራ አስገባሽ። ወአለይኩም ሰላም። ማንኛውም ክርስቲያን ካለ መግባት ይችላል። እሺ።
እስቲ አንድ ጥያቄ ነበረኝ ቅድም ባነሳው፣ ሁሉም መጽሐፍ ማን ነው ሁሉም ቁርአን መጽሐፍ ላይ ምን ነበረ ኢየሱስ እና እግዚአብሔር የሚል ቃል የለም፣ በአላህ ነው የሚጠራው ያልከው ነገር እሱን ልታሳይ እንችላለህ?
ራስ ሚካኤል ምን ነበር ያልኩት ነው ያልከው? Hello። እሺ፣ ሌላ ጥያቄ ያለው ሰው mute ን እስኪ ያነሳ። ወንድም ራሱን ማጥፋት አይቻልም አልኩኝ፣ መለስኩኝ እኮ። ራሱን ያጠፋ ሰው ወደ ጀነት ይገባል ወይ ወደ ጀሃነም ነው የሚገባው? قال النبي صلى الله عليه وسلم من قتل نفسه فهو في النار፣ ራሱን ያጠፋ የገሃነም እሳት ነው ብለዋል ነቢ صلى الله عليه وسلم። በቃ mute አድርጉት። እሺ።
ሰላም አለይኩም።
ከዚህ በኋላ ገመድ አናቀብልህም እንግዲህ። እሺ፣ ነቢያችን صلى الله عليه وسلم من قتل نفسه فهو في النار ብለዋል። ራሱን ያጠፋ ሰው የገሃነም እሳት ነው ብለዋል። ወዴት ነው የሚሄደው ከሞት በኋላ የሚለውን ማወቅ ፈልገህ ከሆነ ህይወት ስለቸገረኝ አትበሉ። እንደዚህ አይነት ነገር እንዲ ጸጋን ብቻ ሳይሆን መቸገርንም እንደ ጸጋ ቁጠሩ። ሸይኹል እስላም ኢብን ተይሚያ رحمه الله تعالى ትክክለኛ ሙስሊም ጸጋን አግኝቶ ከሚደሰተው በላይ ሙሲባ ደርሶበት ሰብር በሚያደርግ ጊዜ የሚያገኘው ጸጋ የዛ በላጭ ነው ይላል። ገብታችኋል? በነቢያት ላይ ያለፈ ፈተና ሲያልፍባቸው እነሱን አስታውሱና በእነሱ ተጽናኑ። አላህ ነቢያቶችን እኮ ሀብታም አድርጎ ማኖር ይችል ነበር። ለምንድን ነው ድሃ ያደረጋቸው? ከእነርሱ በኋላ የሚመጣ ትውልድ በምን መልኩ ችግሮችን ማስተናገድና ማሳለፍ እንዳለበት እነሱን አይተን እንድንማር ዘንድ ነው። እሺ፣ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إذا أصبتم بمصيبة فتذكروا، إذا أصبتم بمصيبة فتذكروا بمصيبتي فإن الذي أصابني لم يصبه أحد من الناس አሉ። የሆነ መከራ ከደረሰባችሁ በእኔ ላይ የደረሰውን መከራ አስታውሳችሁ በእኔ ተጽናኑ፣ በእኔ ላይ የደረሰ መከራ በማንም ሰው ላይ አልደረሰምና አሉ። ይሄ ነው። እሺ፣ ሰላም። አሎ።
አሰላሙ አለይኩም።
አለይኩም ሰላም።
ኡስታዝ፣ ሱረት ተውባ በቢስሚላህ ነው የሚጀምረው። ምክንያቱም
በዚህ መልኩ ስለወረደ هكذا نزلت من الله سبحانه وتعالى من عند الله عز وجل ከአላህ ዘንድ በዚህ መልኩ ስለወረደ። ሌሎቹ ለምን በቢስሚላህ ወረዱት ብለሽ እንዳልጠቅሽ እኮ ልክ ሌሎቹ በዚህ መልኩ ወረደ ከአላህ ዘንድ፣ ምክንያቱ እሱ ነው። هكذا أنزلت على النبي صلى الله عليه وسلم من لدن سورة اقرأ إلى آخر ما نزل። በዚህ መልኩ ነው የወረደው ከመጀመሪያው እስከ መጨረሻው ድረስ። እንዳጠቃላይ ያ ነው። አንዳንድ ዑለሞች የተናገሩት ምክንያት አለ። ይህ የቁርአን አንቀጽ የሚጀምረው እንዲሁም መካከሉ ላይ በአብዛኛው የሚያወራው ስለ መናፍቆች ነው። የመናፍቆች ምስጢር የተገለጠበት ነው። እንግዲህ በመዲና ላይ መናፍቆች ነበሩ። ነቢ صلى الله عليه وسلم ን አንተ نحن نعلمهم እያለ አላህ በመዲና ውስጥ አንተ የማታውቃቸው መናፍቆች አሉ፣ እኔ ግን አውቃቸዋለሁ እያለ አላህ ተናግሯል እዚያ ውስጥና እነዚያም ባህሪያቸውን የገለጸበት ነው። ومنهم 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 እያለ ከእነርሱ እንዲህ የሚያደርጉ ከእነርሱ እንዲህ የሚያደርጉ እያለ ይናገራል። እና ልክ እንዲሁ ደግሞ ከሃዲያኖች በሙስሊሞች ላይ ጥቃትን የፈጸሙበት ቃል ኪዳን ተገባብተው ሰላም ሊያወርዱ ሰላም ሊያሰፍኑ
ያን ቃላቸውን አፍርሰው ለመዋጋት አሲረው አማኞችን መግደልና እነሱን መጉዳት ያደረጉበትን በእነርሱ ላይ ቅጣቱን እንደሚቀጣቸው ሊገልጽበት የፈለገበት ሱራ ስለሆነ ነው። ስለዚህ ቢስሚላህ ራህማን ራሂም የሚለው አያስኬድም። በዚህ ለይሰ መቃሙሁ መቃም ረሕማ ወኢነማ መቃም አዛብ ወዕቃብ፣ ቦታው ቅጣትን አስመልክቶ የመጣ ሲሆን ጊዜ እጅግ በጣም ርኅሩህና አዛኝ በሆነው አምላክ እጀምራለሁ ማለቱ ከዚያ ጋር አይሄድም ከሚለው ብለዋል ዑለሞች። ምክንያቱም የቁርአኑ አንቀጽ የሚናገረው ስለ መናፍቆች ማንነት ነው። ስለ ከሃዲያኖች ተንኮልና ሴራ